በሀዲያ ዞን የሕዝብ አገልግሎት መስጫ ተቋማትን አሰራር የሚያቀላጥፉ የልማት ስራዎች ተመርቀው ለአገልግሎት ክፍት ሆነዋል። በምረቃ ስነ ስርዓቱ ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ ማቴዎስ ሎምበሶ እንደገለጹት፣ ህብረተሰቡ የአካባቢውን ልማት ለማስቀጠል ከመንግስት ጎን በመሆን ያሳየውን ተነሳሽነት ሊያጠናክር ይገባል ብለዋል። ህብረተሰቡ የተቀላጠፈ አገልግሎት ማግኘት የሚያስችሉ የአምስት ዘርፍ መስሪያ ቤቶች ህንፃ ግንባታ በተነሳሽነት በማከናወን የልማት ስራውን መደገፉን ገልጿል። በየአካባቢው የሚከናወነው የልማት ስራዎች ውጤታማ እንዲሆኑ ህብረተሰቡ ከመንግስት ጋር በቅንጅት የጀመረውን ስራ አጠናክሮ እንዲቀጥል ጠይቋል።
በህዝባችን ተሳትፎ ያየነውን እና አንደኛው በዛኛው ግቢ ያየነውን ህንፃ ጨምሮና እዚህ ምረቃ የተካሄደውን ቢሮ ጨምሮ የህዝባችን አብሮነት ታምር መስራት እንደሚችል የሚያመላክት ስለሆነ ይህን ታላቅ ህዝብ እጅግ ከፍ ባለ አግባብ ላመሰግን እና ላከብራችሁ እፈልጋለሁ። ምስጋና ይገባችኋልና አመሰግናለሁ። አጠቃላይ በዚህ ክላስተር ላይ የሚደረጉ የልማት ስራዎች የክልላችን መንግስት ብሎም የዞናችን አስተዳደር ትኩረት ሰጥቶ እየሰራ ያለው ስራ ስለሆነ የበለጠውን የልማት ተጠቃሚዎች እስክትሆኑ ድረስ በጋራ አብረን የምንሰራ ይሆናል።
በተመሳሳይ በዋሽ ፕሮጀክት አማካኝነት የተሰራውና ከ38 ሺህ በላይ ሰዎችን ተጠቃሚ የሚያደርግ የንጹህ መጠጥ ውሃ ተቋም ተመርቆ ለአገልግሎት በቅቷል። ዋና አስተዳዳሪው እንዳሉት የውሃ ተቋሙ ከ15 ሚሊዮን ብር በላይ ወጪ የተደረገበት ሲሆን ለአካባቢው ሕዝብ የረጅም ጊዜ የንጹህ መጠጥ ውሃ ጥያቄ ምላሽ ሰጥቷል። የምዕራብ ባድዋቾ ወረዳ ዋና አስተዳዳሪ ታምሬ ኤርሚያስ በበኩላቸው እንዳሉት በህብረተሰቡ ተሳትፎ የተገነቡት አምስት የዘርፍ መስሪያ ቤት ህንፃዎች ከዚህ ቀደም ለኪራይ በዓመት የሚወጣውን ከግማሽ ሚሊዮን ብር በላይ ያስቀራሉ ብለዋል። ወጪውን ለሌላ ልማት በመዋል ህብረተሰቡን ተጠቃሚ ማድረግ እንደሚቻልም ተናግሯል።
ለእነዚህ ለአምስቱም ሴክተሮች በአመት ከግማሽ ሚሊዮን ብር በላይ በኪራይ ወጪ ይወጣል። ስለዚህ እነዚህን ከማዳን አኳያ እነዚህን አሁን ለኪራይ የሚወጣውን ገንዘብ ቆጥቦ ለሌላ ልማት ማዋል ቀላል አይደለም። ስለዚህ እነዚህ ህንፃዎችን ወደ 20 ሚሊዮን የሚጠጋ ወጪ የወጣባቸው ናቸው። በህብረተሰብ ተሳትፎ ነው የሰራው። ስለዚህ ህብረተሰብ ተጋግዘው ተደምሮ የሰራ ህንፃ ነው። እነዚህ ህንፃ አንደኛው ክራይ ቤት ላይ መንግስት ሰራተኞች ተጣቦ የሚሰሩትን ነገር ያስቀራል።
በምዕራብ ባድዋቾ ወረዳ ዳነማ ከተማ የቀበሌ 01 ነዋሪ ትዕግስት ፎርሲዶ እንደተናገሩት በአካባቢው በነበረው የንጹህ መጠጥ ውሃ አቅርቦት ችግር በተደጋጋሚ ለውሃ ወለድ በሽታ ይጋለጡ እንደነበር አስታውሷል። መንግስት የአካባቢውን ህብረተሰብ ችግር ተመልክቶ ምላሽ መስጠቱ እንዳስደሰታቸው ገልጿል።
ከዚህ ቀደም ያው ወራጅ ውሃ እንጠጣለን። አንዳንዴ ደግሞ ክረምት ሲሆን ደግሞ ዝናብ ውሃ በጣም የሚያስቸግር ነው። ከተማ ውስጥ ውሃ የሌለበት ነው። በጣም ተቸግረን ነበረ። አሁን ደግሞ ይሄ ውሃ በመማረቅ በጣም ደስ ያለበት ሁኔታ አለ።
የዳነማ ከፍተኛ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አማኑኤል አቴሮ በበኩላቸው የወረዳው ትምህርት ጽሕፈት ቤት በጠባብ ኪራይ ቤት አገልግሎት ይሰጥ እንደነበርና በዚህም በወረዳው ያሉ 35 ትምህርት ቤቶች በአግባቡ እንደማይስተናገዱ አስታውሰዋል። ተገንብቶ የተመረቀው ህንፃ ችግሩን ከመፍታት ባለፈ ለኪራይ ይወጣ የነበረውን ወጪ እንደሚያስቀር ገልጿል። በዕለቱ የዳነማ የቴክኒክና ሙያ ማሰልጠኛ ትምህርት ኮሌጅ ግንባታን ለማስጀመር የመሰረተ ድንጋይ ተቀምጧል። በልማት ፕሮጀክቱ የምረቃ ስነ ስርዓት ላይ የክልልና የዞን የስራ ኃላፊዎችና የአካባቢው ማህበረሰብ ክፍሎች ተሳትፈዋል።